ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? በቃላችሁ መሰረት ዛሬ ልናያስጎበኛችሁ ልናሳያችሁ ወደናል። ውሃችን ቅድም ያልኳችሁ ታሪክ ነው። የውሃው ማለት ነው። ስንት ኪሎ ሜትር አቋርጦ እንደሚመጣ ቢያንስ 20 ኪሎ ሜትር።
ውሃው ይሄ ነው።
ይሄ ነው ውሃው። 44 ሰዓት 24 ሰዓት ይፈሳል።
ሁሌም እንደፈሰሰ ነው።
ሁሉ ጊዜ።
ከየት ነው የሚመጣው?
እስኪ ማየት ትችላለህ?
ከቻልኩ።
አትችልም።
ሩቅ ነው በጣም፣ ፀሐይም አለ መሰለኝ።
አይችልም። እና ወላሂ ውሃ የሚወርደውና ከሚመጣበት ይኸው ዝቅዝቀቱ ይሄ የዳገት እሱ የሚመጣው ከዛ ከዳገት ነው።
ይሄ ፀሐዩ ያለበት አካባቢ ማለት ነው።
ፀሐዩ ያለበት ከዛ እሱ ነው ይሄንን መጥቶ ይሄንን ዳገት ነው የሚወጣው። ኤሌክትሪክ የለም፣ ይበቃ ኤሌክትሪክ የለም፣ ሶላር የለም። ካለምንም ኤሌክትሪክ ካለምንም ሶላር ነው የሚወጣው። ይሄን የሰራው
ቅድም ያልከኝ ማለት ገብቶኛል።
ቅድም ያልከኝ
አሁን ተግባብተናል።
እየታጠብኩ አሳይሃለሁ፣ እየጠጣሁ ማለት ነው። ልጠጣ አይፈቀድም። ልጠጣ
ወረፋ ጠብቅ።
አዎ እኮ ወረፋ ጠብቅ።
ወረፋ ስለሆነ ወረፋ ጠብቀህ ትጠጣለህ።
እጠጣለሁ። ይሄ በዚህ ስራ አልፎ ይሄ ብትመጥጫ አለ ለብቻ ማለት ነው። ሀገራችን ይሄን ይመስላል። ማሻአላህ ወላሂ ደስ የሚል። እኔ ራሱ ከ12 ዓመት በፊት ነው እዚህ የታጠብኩት እዚህ ውሃ ማለት ነው። እዛ
ወረፋ ደርሰሃል መሰለኝ።
ወረፋ ቆይ እሷ ትምጣልኝና ይኸው እሺ እኮ ቢስሚላህ አይመችም ግን ይሄ ነው ይታያል።
ይታየኛል። በደንብ ነው የሚታየው።
ወላሂ ይሄ የምታውቁት አቢሲኒያ የለም ሲሆን እንኳን ዋን ደጋ ጎልድ ፋም ይመልሳል። ወላሂ ከምሬ ነው። ብቻ ያልተቃጠለው እንጠጣ ተጣ
እንጠጣ ይባላል። እኔን ማረስተኛ ችግር የለውም።
እና ይሄንን ይመስላል። ቅረጽ ስላላችሁ ነው ይሄን የቀረጽኩላችሁ። እግር መንገዴን ነው። እንደ አጋጣሚ ዛሬ ቤተሰብ ጋር መጥቼ ወንዙን እስኪ በጣም ስለናፈቅን ወንዙን ቅረጽሉኝ ያላችሁ፣ ምክንያቱም የኛ አካባቢ ልጆች ማለት ነው። ይሄን ይመስላል። ዩቲዩብ ላይ ተከተሉት። Like፣ share፣ subscribe እያደረጋችሁ ተከታተሉ። እናመሰግናለን። ሰላም ሁኑ። መንገድ ብዙ መንገድ ይቀጥላል። ቻው።